የሚያደርገው ወደ ውስጥ ነው ማለት ነው። ስለዚህ አሁን እሷ እንዳለችው እሷ ጋር ደስተኛ ከሆነች፣ ስሜቷ ጥሩ ከሆነ የእሷ ራዳር ወደ ነው የሚሰራው? ወደ ውጭ አይደለ? ወደ ውጭ scan ያደርጋል ማለት system ኡ ጥሩ ነው። ስለዚህ የሰው ልጅ ስድስተኛው አይን የሚባል ደመነፍሳዊ ማንነት ማለት ደመነፍሳዊ ማንነታችን scan ያደርግና predict ያደርጋል። የኛ conscious mind ይብላል። ለምሳሌ እኔ እንደዚህ እግሬ ልራመድ ነው። መራመድ የቻልኩት መቼ ነው? ድሮ ተለማምጄ ነው አይደል? ስለዚህ የመራመድ ችሎታዬ ያለው subconscious mind ውስጥ ከውስጥ ነው። ድሮ የለመድኩት ነው፣ በኋላ ላይ የተቀመጠው ማለት ነው። ጋቢና የለም። ስለዚህ መራመድ ስል በቃ ዝም ብሎ ብዬ መራመድ ማሰብ አይጠበቅብኝም። ጋቢና አምጥቼ ማሰብ አይጠበቅብኝም። Already የሆነ ጊዜ ጋቢና አምጥቼ አስቤው ተለማምጄው በኋላ ገብቷል ማለት ነው። ስለዚህ ስፈልገው ምንድን ነው? እስኪ መጠቀም ብቻ በሉ፣ መጠቀም ብቻ። ስለዚህ ከኋላ ያለው mind የእሷ እጅ ሲንቀጠቀጥ detect ያደርጋል፣ calculate ያደርግና የእሷን ሁኔታ፣ ስሜቷን፣ energy ዋን፣ አካሄዷን በሙሉ calculate ያደርግና ልትወድቅ እንደምትችል ያውቃል። የኋላ system አለ። ገብቷችኋል? ከምን አንጻር ነው የሚገምተው እሱ? ስሜቷን ያየዋል፣ energy ዋን ያየዋል፣ የደም ዝውውሯን ያያል፣ አተነፋፈሷን በሙሉ calculate ሲያደርገው ይሄ አካሄዷ ሊጥላት እንደሆነ ቀድሞ ያውቃል። እየሰማችሁ ነው? ያ መረጃ ግን ቀድሞ የሚያገናዝበው mind ጋር መጥቶ ከመቆሟ በፊት ገና መረጃ calculate እየተደረገ እሷ ትወድቃለች ማለት ነው። ስለዚህ በምንና በምን ማለት በመውደቅና ባለመውደቅ ማለት እሱ ምን እያደረገ ነበር እኮ? ልትወድቂ ነው ብሎ ያስቆማት ገና calculate እያደረገ ነው። እሷ ትንሽ እያወቀችው አይደል? ገና እያወቀችው በደንብ መረጃው ደርሷል፣ ቁሚ ታየው የሚል መረጃ ከመምጣቱ ሳይወሰን በፊት፣ ለእጅ ለእግር ከመወሰኑ በፊት ትንሽ መረጃው እንደደረሰ እሷ ልትወድቅ እንደሆነ እያወራች ደህና ልትወድቅ ነበረ ማለት ነው። ልትወድቅ የነበረበት ምክንያት ብዙ ነው። ወይ ሊሏት ይችላል፣ የልጇ ትክክል አይሆንም፣ የሰውነት balance ዋ ብዙ ነገር calculate የሚያደርገው ሊያተርፋት ይችል ነበር። ግን አንዳንድ ስለዚህ ደመነፍሳዊ ማንነታቸው ነግሯቸው አያውቅም። አንዳንድ ነገር አሁን ክብድ ቢቀርብ ይሻል ምናምን ብሎ ይነግራል አይደል? ልክ እንደዚህ አይነት system አለ። ያን system ኣቸውን ግን በጣም መጠቀም የሚችሉ ሰዎች፣ በጣም ደስተኛ፣ በጣም ሰላማዊ፣ በጣም የተረጋጉ ሰዎች ካሉ ያ system የሚነግራቸው መልዕክት በደንብ ቶሎ ይሰሙታል። ግን በውስጥ በኩል እየተጨነቁ የሚረበሹ የሚጨነቁ ሰዎች እንዴት ይሰሙታል? Already ጭንቀት ውስጥ ናቸው። ስለዚህ ምናልባት ያ ሊሆን ስለሚችል እኔ ያን predict የማደርገው የምገምተው ነገር ያን የሚሆነው መረጃ በውስጥ በኩል እኛ ከማወቃችን በፊት ሰውነታችን scan ያደርጋል እያንዳንዱ ነገር። ከዛ በኋላ ለምሳሌ አበበ ብትይ አይሰማም፣ scan እያደረገ ነው system። እዚህ ጋር እያወራሁ ነው። እዛ ጋር ሰለሞን የሚባል አልሰማም፣ ግሩም ፍጹም የሚባል ምን ያደርግልኛል? ወደፊት ያመጣዋል። ልክ እንደዚህ አይነት system ስላለ ለዛ ነው የሚሆነው ማለት ነው። አትጨነቂ ማለት ነው። የሚነግርሽን ነገር ለመረዳት መሞከር ነው። እሺ፣ ሌላ ስለ ስሜት። እሺ፣ ማን ነበር ስምህ? ኤርሚያስ። እሺ።
ጥያቄ ምንድን ነው? የተለዋዋጭ ስሜት አንዳንድ ማለት አሁን ደስተኛ ሆኖ አሁን የሚጨነቅ አሁን ተናደድ ነገ ደቂቃዎች የሚለዋወጥ ቅዝምዝም ያለ ስሜት አለ።
እሺ፣ አሁን ይሄ ስሜት ምን ያህል ጊዜ ሰውየው ጋር ቆይቷል ነው? የተለዋዋጭ ስሜት ሰውየው ጋር ምን ያህል አሁን የመጣው ከድሮ ጀምሮ የነበረ ባህሪ ነው የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ዞሮ ዞሮ ግን ራሳችንን አሳልፈን፣ የህይወታችንን አሳልፈን ለባዛኝ አእምሯችን ከሰጠነው፣ ለባዛኙ አእምሮ ከሰጠነው እንደፈለገ ያደርገናል ማለት ነው። የሆነ ነገር ያ ደስ ይለዋል፣ ደግሞ ነገር ይከፋል። የሆነ ነገር ያ ይከፋል፣ ደስ ይለዋል፣ ይከፋል፣ እንደፈለገ እንዲሆን ለእሱ አሳልፈን ሰጠናል ራሳችንን ማለት ነው። ለራሱ አሳልፈን ከሰጠነው ማገናዘብ ስለማይችል ዞር ሲል የሚያስደስት ነገር ካለ ደስ ይለዋል፣ ደግሞ ትንሽ ዞር የሚያስከፋ ነገር ካለ ያስከፋዋል። ከውስጥ በኩል ደግሞ የድሮ ነገር አምጥቶ እያሰበ ይከፋል ማለት ነው። ምንድነው ማድረግ ያለብን እኛ? የስሜታችንን ቅኝት ራሳችንን እንቃኛለን ማለት ነው። ጠዋት መጸለይ፣ ማመስገን፣ ደስተኛ መሆንን እንደ አዲስ መለማመድ፣ ሆን ብሎ ደስተኛ መሆን፣ ሆን ብሎ ደስተኛ መሆን፣ ሆን ብሎ አመስጋኝ መሆን፣ ሆን ብሎ አመስጋኝ መሆን ስትለማመድ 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 ይሄ ወደዛ ወደዚህ አንዴ ደስተኛ፣ አንዴ አልቃሻ፣ አንዴ የነበረው ስሜት ምን እያለ ይመጣል? መልክ፣ ቅርጽ፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ይሄ ነገር ሆን ብለህ ስሜት ስታመሰግን፣ ስትሰራ ስትሰራ፣ ደስተኛ ስትሆን ስታመሰግን፣ ሰዎችን ስታመሰግን፣ አምላክን ስታመሰግን፣ ራስን ስታመሰግን፣ ጥሩ ስሜት ስትለማመድ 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 ቅርጽ ይዝና ከዛ በኋላ ስትኖር ጥሩ ስሜት፣ አልፎ አልፎ negative ነገር፣ መጥፎ ያለው ስሜት ይመጣል፣ ግን ረዥም ጊዜ አይቆይም ማለት። ስለዚህ ምን ያስፈልጋል? የፈለግከው ምንድን ነው? ሰው የፈለግኩት አንዴ እዚህ አንዴ እዛ መሆን አልፈልግም፣ ጥሩ ስሜት ሊሰማኝ ይፈልጋል ካለ በጣም ጥሩ። ይህንም ቤተሰቦች መስራት ነበረባቸው፣ ትምህርት ቤት መስራት ነበረበት፣ አልሰራውም። ስለዚህ ዛሬ ላይ ደረሰ። ስሜትን እንደፈለገ ነው የሚጋልበው። ስለዚህ ምን ማድረግ አለበት? ዛሬ ይሁን ብሎ ከዛሬ ጀምሮ እያመሰገነ ደስተኛ መሆን መለማመድ አለበት። እያስታወሰ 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 ስትለማመድ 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 የምትፈልገው የስሜት ጠባይ ይመጣል ማለት ገብቶሃል አይደል? ያለዛ ግን normal ነው ለ mind ኣችን፣ በቃ እንደፈለገው ሆኖ negative ነገር አይመጣም። ከነበር ይደብረዋል፣ ደስ ይለዋል።
ለእሷ አሳልፈን ራሳችንን መስጠት የለብንም። እሺ፣ ሌላ ከስሜት ጋር፣ እሺ፣ ማን ነበር ያንተ ስም?
ዳንኤል።
ዳንኤል።
እኔ አሁን ፍቅር ስሜት ነው።
አዎ፣ የስሜት አንዱ ክፍል ነው።
ማለት እንደዛ ከሆነ አሁን ለምሳሌ ለአንድ ሰው የሚሰማንን የሆነ የፍቅር ስሜት control ማድረግ እንችላለን።
ጾታዊ ፍቅር አለ ዋነኛ ጾታዊ ፍቅር ማለት ነው። አዎ፣ የ relationship በ nature ኡ ከሌላ ጾታ ጋር የሚይዘን ፍቅር አይነት እና እናታችንን ወይ ሌላ ሰው የምንወደው አይነት ይለያያል። የስሜት ደረጃው እንጂ ቋቱ አይደለም የሚለየው። የምንሰጠው attention ነው፣ የትኩረት መጠናችን፣ ሰውየውን የፈለግንበት መጠን የስሜታችንን መጠን ከፍ ያደርገዋል። የደነገጥንበት መጠን፣ ለልጅቷ ወይም ለልጁ የሰጠነው ቦታ፣ ከዛ ደግሞ ይደመርና በውስጥ በኩል መንፈሳዊነት ሊይዘው የሚገባ ቦታ፣ በመንፈሳዊ ኃይል ሊሞላ የሚገባው ቦታ ባዶ ይሆንና ያንን ባዶ ቦታ ሁላ ይዘን ከፍቅረኛችን ማግኘት ፈልገው። በጣም ብዙ ጊዜ የተሸወደው ነገር ለምሳሌ እሷን ካላየው ደስ አይለኝም ይላል አይደል? እኔ ብዬ አውቃለሁ፣ ምልክት የሚታወቅ ነው። እንዴት እንደዛ ሊሆን ይችላል? በጣም ዓለም በጣም ያሸወደን ነገር ሰው ደስታው ማግኘት ያለበት ከየት ነው? ከየት ነው ደስታ ማግኘት ያለበት? ከየት ነው ደስታ ማግኘት ያለበት? አሁን ደስታ ሊሰጥ የሚችል አካል ማለት ነው እግዚአብሔር ነው አይደል? ሰው ደስታ ማግኘት ያለበት አምላኩ ነው አይደል? የደስታ ምንጭ አምላኩ ነው አይደል? ስለዚህ እሷ ከአምላኳ ጋር ደስታ ታመጣለች፣ ከአምላኳ ጋር ፍቅር ታመጣለች፣ ከአምላኳ ጋር ሰላም ታመጣለች። እሱም ከአምላኩ ጋር ደስታ ያመጣል፣ ፍቅር ያመጣል፣ ሰላም ያመጣል። ሲገናኙ ምን ለማድረግ ነው? ያመጡትን ፍቅርና ሰላም ለመሰጣት ነው አይደል? ሁለቱም የላቸውም። እሷ ፍቅር የላትም፣ እሱ ፍቅር የለውም። ከዛ በኋላ ፍቅር ስጠኝ፣ ፍቅር ስጠኝ ከየት ያመጡ ነው? ገብቶሻል? ምንጭ እንዳለ ደርቋል። ፍቅር የለም በውስጡ በኩል ማለት ነው። ስለዚህ መጀመሪያ የሚቀድመው አያይዤ ነው በዚሁ አካባቢ መልሰው ብዬ እግዚአብሔር ወይም ደግሞ አምላካችን ሊሞላው የሚገባው ቦታ ነው። መንፈሳዊነት ሊሞላው የሚገባው ቦታ ነው። እሱ ቦታ ባዶ ይሆንና የጎደለን ሁሉ ከሰው እንፈልጋለን ማለት። ስለዚህ የብዙ ትዳር የብዙ ፍቅር ግንኙነት ዋነኛው ችግር ምንድን ነው? እሷ ፍቅር ስጠኝ ትለዋለች። ከየት ያምጣ እሱ? እሱ እኮ ባዶ ነው። የአንቺም ስጪኝ ፍቅር፣ ባዶ ለባዶ ጦርነት። ከዛ በኋላ ምን ለማድረግ ይሞክራል? Artificial ነገር አበባ ይሰጣታል። I love you ምናምን ይሰጣታል። የለም እኮ አበባ ውስጥ ደግሞ ከሰጣት በኋላ ያልቅባታል ሰው ገብቶሃል? አንዴ እኮ ነው የሰጠኝ ዝም አልከኝ። አየኸው፣ የለም ማለት ነው ፍቅር። ስለዚህ መሆን ያለበት የመጀመሪያው ነገር ፍቅር እንደመሆን ያለበት ሰው ከፍቅር አምላክ ፍቅር፣ ከሰላም አምላክ ሰላም አይደል? ከሚሰጥ አምላክ ይወስድና ልቡ ደስታ፣ ፍቅር፣ ሰላም ይሞላል። ስለዚህ ልጅቷን ሲያገኛት ምን ያደርጋል? ስጪ ይላታል፣ የሚሰጣት ነው። አግኝታችሁ ያለው ከየት ያመጣው ፍቅርና ደስታ? ከአምላኩ ያመጣው ይሰጣት ነው እንጂ ስጪ ያልሰጠሽ ጠብ የለም። የመጀመሪያው ስህተት እሱ። ሁለተኛው ግን ዞሮ ዞሮ የሁለት ጾታዎች ግንኙነት ለየት ያለ ጉዳይ አለው። መንፈሳዊም ዓላማ አለው አይደል? ስጋዊም ዓላማ አለው። የስሜት ጉዳይ አለበት። ያ ቁርኝት ጠንከር ያደርገዋል። ከዛ ምን ይጨመራል መሰላችሁ? እዛ ጋር የሚጨመረው አንዱ ችግር ምንድን ነው? የሰው ልጅ ego አለ፣ የስጋ ጠባያችን ማለት ነው። የስጋ ጠባያችን ምንድን ነው? አንድን ነገር ካላገኘው ሞቼ እገኛለሁ ባይ ስጋ ላያችን ላይ የስጋችን ጠባይ እንደዛ ነው። ነገራችን ላይ የሆነ ነገር ከፈለገና ካገኘ ማግኘት ነው የሚፈልገው ማለት ነው። ስለዚህ ከጀርባ ደግሞ ይፈራል። እየፈራ ማግኘት አለብኝ ብሎ ያስባል ማለት ነው። ስለዚህ ፍርሃት ይጨመርበታል፣ ስጋት ይጨመርበታል፣ በራስ አለመተማመን ይጨመርበትና እዛ ጉዳይ ውስጥ ሰውየው በንጹህ ፍቅር ከመውደድ ይልቅ በፍርሃት በስጋት በጭንቀት ይጨመርበት ፍቅር ውስጥ ይገባል። ከዛ በኋላ በስነ ስርዓት manage ለማድረግ በጣም ይቸገራል። ዞሮ ዞሮ ግን አንድ ሰው አንድ ልጅ ከወደዳት በኋላ ያንን ፍቅር እየጨመረ ነው የሚሄድ ያለበት ከተስማሙ ማለት ነው። አግኝታችሁ እሷም እሺ ካለችው እሱም እሺ ካለ ፍቅሩ እያበበ ነው የሚሄድ ያለበት። Okay፣ ጥላው ከሄደች ወይም ጥሎት ከሄደ ብለን ብናል እዛ ጋር ዋናው ጉዳዩ ከተስማሙ ጥሩ ከሆነ ምንም መቀነስ የለበትም ፍቅሩ አይደል? እሷም ከወደደችው እሱም ከወደዳት ፍቅሩ ለምን ይቀንሳል? እየጨመረ ነው መሄድ ያለበት፣ እያበበ ነው። ግን ሁለቱ የማይስማሙ ከሆነ እሷ አልፈልግም ካለችው እሱ አልፈልግሽም ካላት ምን ማድረግ አለበት ከተባለ በውስጥ በኩል እሷን ማግኘት አለብኝ ብሎ የተመሰረተ form ያደረገ አእምሯችን ውስጥ ያለ ሴሎች አሉ። እሷን ማግኘት አለብኝ ብሎ የሚያስቡ እነዛ ሴሎች እስከሚፈርሱ ድረስ ሰውየውን ያስጨንቀዋል። ሰውየውን ያስጨንቀዋል። የመጀመሪያው ደረጃ አለማመን ነው። ምናልባት ጥሩ ሀሳብ ተመችቷል። የመጀመሪያው ነገር አያምንም። ለምሳሌ መጣ አልፈልግም ከአሁን በኋላ እንዳትደርስብኝ ካለችው የመጀመሪያ አያምንም። ሳይንሳዊ ነገር ነው። የመጀመሪያው ነገር ኧረ እሷማ አታረገውም፣ በፍጹም አታረገውም ብለዋለች እኮ እንዳይደርስብኝ ብላ ነግረው አያምንም ማለት ነው።
ስለዚህ የመጀመሪያው ደረጃ ምንድነው? አለማመን ነው። ለምን ሴሎቻችን በውስጥ በኩል ያሉት ነገር ችሊ ለሌሎች ፈልጋታለሁ ፈልጋታለሁ እያለ ኖር አለ፣ ሲያማልላት ሲያማልላት ሲያወራት ቆይቶ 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 ወይም ቆይታ ቆይታ አልፈልግም ሲባል mind ኣችን ይደነግጣል ማለት አያምንም። ስለዚህ መጀመሪያው የአለማመን ደረጃ ነው። አሁን ደረጃዎቹን ካለፈ manage ያደርገዋል። እንዴት ነው ፍቅር አልፈልጋችሁም ካለን አንድ ሰው ከተለየን ከተወን እንዴት manage እናደርገዋለን ሲባል የመጀመሪያው ሰውየው deny ያደርጋል፣ አያምንም። ያለማመን stage አለ። እስቲ ራሷን አግኝቼ በአካል እነግራታለሁ ይላል። Text ያደርግላታል። ከምርሽ ነው ወይ ይላል። በጓደኞቿ ያናግራል። እናቷ ጋር ይሄዳል። የማያደርገው ጥረት የለም። ይሄ ያለማመን ደረጃ ነው። ሁለተኛው ደረጃ ደግሞ የመካድ ደረጃ ነው። በፍጹም ይክዳል ማለት ነው። ይሄ ፍቅርማ እዚህ ጋር መቆም የለበትም፣ ሊቆም አይገባም በፍጹም ብሎ ይክዳል። ካለማመን ደረጃ ወደ መካድ ደረጃ፣ ከዛ በኋላ ደግሞ ወደ ንዴት ደረጃ፣ ተጫውታብኝ ወደሚል ደረጃ፣ ተጫውቶብኝ ተጫውቶብኝማ አትሄዳትም ምናልባት ህይወቷን አበላሸዋለሁ ወደሚል ደረጃ ያደርጋል ማለት ነው። ማንኛውም ሰው እነዚህ ደረጃዎች ይሰሙታል። ከዛ ምን ማለት መጀመሪያ አላመነም። ከዛ ይሄ ሊሆንብን አይገባም ብሎ ካለ፣ ከዛ በኋላ ደግሞ እውነት መሆኑ ሲያውቅ ደግሞ ምን ወደ ብስጭት ይገባል፣ ወደ anger። ይሄን ነው ሰው አሲድ የሚደፋው፣ የሆነ ነገር የሚያደርገው ነው። ከዛ ከ anger ደረጃ ደግሞ ይበሳጫል፣ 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 ቶሎ ወደ ይሻገራል፣ ወደ መቀበል ደረጃ ይሻገራል። በቃ እውነት ነው ይሄ ጉዳይ ብሎ ጉዳዩን ይቀበላል። ከዛ ከተቀበለ በኋላ አዲስ ህይወት ይጀምራል። ስለዚህ ሁሌ relationship ውስጥ ያለውን ነገር ካልተሳካ በእነዚህ መንገዶች ከዛ ቶሎ መውጣት ያስፈልጋል። ደረጃዎቹ ቶሎ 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 መሻገር ያስፈልጋል። መለየት ከሆነ፣ አብሮ መሆን ከሆነ ግን ቅድም እንዳልኳችሁ የስሜት ብልህነት ያስፈልጋል። መታገስ፣ ሰውየው ማየት፣ ሰውየው ማጥናት፣ እንዴት support አድርገዋለሁ፣ እንዴት ወደምፈልገው አቅጣጫ መምጣት እችላለሁ የሚለውን ነገር ማወቅ ያስፈልጋል። ለምሳሌ አንዳንድ ሰው ይላል ፍቅር ውስጥ ከገባ በኋላ ከአሁን በኋላ እንደዚህ እንድታደርጊ ነው የምፈልገው ይላል። እሷም በዛ በኩል ማን ስለሆነ እንደዛ የምፈልገው ትላለች። ስለዚህ ቴክኒክ አለ። እቺ ልጅ ወይም ይሄ ልጅ እኛ የምንፈልገው ነገር እንዲያደርግ ከፈለግን የመጀመሪያው መንገድ character ይባላል። በበጎ ጠባይ ተጽዕኖ በሚያሳድር ጸባይ ነው አንድ ሰው እኛ የምንፈልገው ነገር እንዲያደርግ ነው። ፍቅረኛም ከሆነ ልጅም ከሆነ ሌላ ሰው ከሆነ ይሄን እኔ የምፈልገው እንደዚህ እንድታረጊ ነው ብለን መንገድ ሳይሆን እኛን እንድትከተለን የሚያደርጉ በጎ ጠባዮችን ውስጣችን ማዳበር፣ ልክ እንደ ቢራቢሮ ማለት ነው። ለምሳሌ አንድ ምሳሌ ልንገራችሁ። ልጁ ቢራቢሮ ለመያዝ ይሮጣል። ቢራቢሮ ለመያዝ ይሮጣል። ቢራቢሮ የሚያዝበት ነገር አይተሽዋል? ወጥመድ ነገር፣ እንደ net ነገር፣ እንደ መረብ ነገር፣ መረቡን ይዞ ቢራቢሮ ለመያዝ ይሰቃያል፣ ይሰቃያል። ቢራቢሮዎቹ ይሮጣሉ፣ እሱ ይሞክራል። ቢራቢሮዎቹ ይሮጣሉ፣ እሱ ይሞክራል። ቢራቢሮዎቹ ይሮጣሉ። ከዛ አንድ አባት ጥግ ላይ ቁጭ ብሎ ያወጣል እና ሞክሮ ሞክሮ ሲደክማቸው እያለቀሰ መጣና አባባ ለምንድን ነው እነዚህ ቢራቢሮች እኔ እወዳቸዋለሁ ለመያዝ ስሞክር ግን መያዝ አልቻልኩም ይሸሹኛል አላቸው። በጣም ጥሩ፣ ቢራቢሮቹ ወደ አንተ እንዲመጡ ትፈልጋለህ? ምንድን ነው ያሉት? ቢራቢሮቹ ወደ አንተ እንዲመጡ ትፈልጋለህ? አዎ እፈልጋለሁ ሲል በጣም ጥሩ እና እንደዛ ከሆነ ብለው ወሰዱትና ደጃፋቸው ላይ አበባ አስተከሉ። አበባ መትከል ጀመሩ። የአበባ ማሳ አደረጉ። አበባውን አጠጡት። ከዛ አበባው ምን ማድረግ ጀመረ? ማበብ ጀመረ። ያኔ ምንም ሳይላቸው ቢራቢሮቹ ወዴት መምጣት ጀመሩ? ወደ እሱ አበባ መጡ ማለት። ስለዚህ በፍቅር ህይወት ውስጥ ምንድን ነው ማድረግ ያለብን? አበባውን መሆን ነው። ገብቷችኋል አይደል? አበባውን መሆን፣ ሰዎች እንኳን አይደለም ላግባሽና ከኔ ጋር ለማግኘት የሚጓጉትን ሰው መሆን ትችላለህ። ብላኝ ነው እሱ ብሎኝ ነው እሱንም አግብቼ አግኝቼው ነው መባል በምን እስኪ በጸባይ በሉ፣ በጸባይ፣ በአመል፣ በስራ፣ በመንፈሳዊነት፣ በቅንነት ስትሆኑ ሰው አግኝቶ ነገር ተገኘ አታገቡም እንደዚህ ሰው ቢገኝ። ስለዚህ እንዳትገቡ እኔ ምን ታገባኛ ማን አንተ መጀመሪያ አበባው ሰውዬ መስራት ነው። ጥሩ ሰውዬ አበባው ሰውዬ ስትሰራ ወደ ምን የምትሆነው ማለት ነው። ሰው መፈለግ ማሳደድ ታቆምና ሰዎች በሙሉ የሚፈልጉት ስለሆነ ለትዳር ሲሆን ደግሞ ይሄ በጣም አሪፍ ስለሚሆን ያው እኛም እየሰራ ያለው እሱ ስለሆነ እሱን መስራት በጣም ጥሩ ይሆናል። ካልመለስኩ ግን ጠይቀኝ። ላልመልሰው እችላለሁ። እዚህ ውስጥ ጥሩ ነው። እሺ፣ በጣም ጥሩ። እሺ፣
ሌላ ጭማሪ ጥያቄ ማለት አሁን አንዳንድ ልጆች እኔ በ life በጓደኝነት ያየኋቸው ናቸው እና ምንም አይነት ስሜት አብረህ ትኖራችኋለህ ምናምን እንደዚህ ግቢ life መቼም አሳልፈዋል እና ታውቀዋለህ። አብረሃቸው እየኖርክ normal ትኖራለህ ትኖራለህ፣ የሆነ time ላይ አንተ ስኬት ትሄዳለህ ብሎ የሚያስቡ ሰዎች አሉና ከምን አንጻር ነው እንደዚህ አይነት አስተሳሰብ?
ስሜት የላቸውም።
ማለት አሁን የ family case ነው ምናምን ከሚባለው ነገር እኔ አሁን ማየት አስቤ ነበርና normal ነው። ቤተሰቦቻቸውም ጋር ጥሩ life ነው የሚኖሩት ምናምን፣ ግን ለአንተ ቦታ የላቸውም። ከዚህ ቦታ ስኬድ እንደምትሄድ አድርጎ ነው የሚያስበው።
እንግዲህ ምናልባት ያው መደምደም ከባድ ነው ታውቃለህ። መጠናት ያለባቸው እንደዚህ አይነት ጉዳዮች ለምሳሌ generation ውስጥ ከሆነ፣ ብዙ ሰው ከሆነ ለምንድን ነው እንደዚህ አይነት ጠባይ የመጣው የሚለው መጠናት ይኖርበታል። መጠናት ይኖርበታል። ጥናቱ መደረግ አለባቸው ረዥም ጊዜ። ከዛ እናውቀዋለን ለምንድን ነው። ያው አስተዳደግ የሚመጣ ነገር ይኖራል። ግላዊ ቸልተኝነት ሊሆን ይችላል። ደግሞ ዩኒቨርሲቲ የሚሆኑ ደግሞ ጓደኛ የሆኑ ሰዎች የምናውቃቸው አሉ። ብዙ ደግሞ አንዳንድ ሰዎች ደግሞ እንግዲህ እንደዚህ ሊያጋጥሙ ይችላሉ እንደ አጋጣሚና ቀዝቃዛ ስሜት የመሆን ነገር፣ ቸልተኛ የመሆን ነገር በስሜት ጠባዮች ውስጥ አሉ። አንዳንድ ሰዎች ቀዝቀዝ ያሉ ናቸው። ቶሎ connect አያደርጉም፣ ወዳጅ አይሆኑም፣ ጓደኛ አይሆኑም፣ ራሳቸውን ራቅ ያደርጋሉ። ለምሳሌ ብዙ ጊዜ በልጅነታቸው የሚወዷቸው ሰዎች ጥለዋቸው የሄዱ ሰዎች፣ እናታቸው በልጅነት ከሞተች፣ አባታቸው ጥሏቸው ከሄደ፣ የሚወዷቸው ሰዎች ሲነጠሏቸው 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 የኖሩ ሰዎች በውስጥ በኩል ያለው system ምን ያደርጋል? ሰዎች የሚወዷቸው ሰዎች እየጣሏቸው ይሄዳሉ። በልጅነታቸው ምን ይላሉ? የምወዳቸው ሰዎች በሙሉ ከአሁን በኋላ ጥለውኝ ስለሚሄዱ ብሎ ያስብና mind ኣችን እኛን ሳያማክረን ከአሁን በኋላ ሰው አያስፈልገኝም ብሎ ይዘጋል። ገብቶሃል? ምን የደረሰበት የሚወዳቸው ሰዎች ሁሉ እያለቀሰ እየፈለጋቸው ምናምን ጥለውት ይሄዳሉ። ስለዚህ ምን ብሎ ያስባል? ከአሁን በኋላ እንዳላለቅስ ማንም ሰው አያስፈልገኝም ብሎ ይዘጋና ቸልተኛ ይሆናል። ለሰው ፍቅር መስጠት አይችልም። ከሰዎች ጋር በፍቅር መኖር አይችልም። ለምንድን ነው እንደዛ የሚኖረው? ከአሁን በኋላ ሰዎች ጥለው ሊሄዱ ይችላሉ ብሎ ስለሚሰጋ ራሱን ለመጠበቅ ለሰዎች ፍቅር አይሰጥም። ከሰዎች ጋር በስሜት የተቆራኘ ግንኙነት ላይኖረው ይችላል። ግን በደንብ መጠናት አለ ብዬ ግን ብዙ ሰዎች ደግሞ በስሜት ጓደኛ የሚሆኑ ሰዎችም ደግሞ አሉ። እሺ፣ ሌላ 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 ሌላ። እሺ፣ እንደ መረጃ ልንገራችሁና ከዚህ ቀጥሎ ያለው አሁን ስለ ስሜት ባወራነው ነገር የማይታከም የመሰላችሁ ችግር ካለ ደግሞ የስሜት ቁስል የሚባል ደግሞ ሌላ ደረጃ አለ። እንደ መረጃ ልንገራችሁና ለውጥ ከሌለው የኛው ያልኳችሁ ቴክኒክ የሚቀጥለው ደረጃ የስሜት ቁስል የሚባለው፣ የስሜት ቁስል ማለት አንድ ሰው ከልጅነቱ ጀምሮ የደረሰበት በደል ካለ፣ ሰቆቃ ካለ፣ ችግር ካለ ሰውነታችን እንደ ቁስል አምቆ የሚያስቀምጠው ነገር አለ። አምቆ ያስቀምጣል። ያልዳነ የስሜት ቁስል አለ ማለት። ለምሳሌ አንድ ሴት በልጅነቷ ሶስት ጊዜ ከተደፈረች አሁን ወንዶች system ያደርጋታል ያደርጋታል፣ ያስጠላታል፣ ይደብራታል፣ ትፈራቸዋለች፣ ትጨነቃለች። ለምን ትጨነቃለች? አልፎ ነው ካለፈ ለምን የምትጨነቀው? ምን አለ ሰውነቷ ውስጥ? እስኪ የስሜት ቁስል በሉ። የስሜት ቁስል መታከም ያለበት፣ መዳን ያለበት፣ መተንፈስ ያለበት ቁስል አለ። አንድ ወንድ ከዚህ በፊት ሶስት ጊዜ ሴቶች ከከዱት አሁን ላይ ሴቶች ሲቀር ምን ያደርገዋል? ይደብረዋል፣ ያንዘረዝረዋል። ምን አለ ማለት ነው? ያልዳነ ቁስል አለ። ስለዚህ አሁን ቅድም ትናንትናና ዛሬ በተማርናቸው ስሜትን የማከም መንገዶች የማይሻል የሚገነፍል ስሜት ካለ በልጅነታችሁ በእርግጠኝነት የደረሰ የስሜት ቁስል አለ፣ የስሜት መጎዳት አለ። በሌላ መንገድ ባለሙያ ሄዳችሁ በደንብ አማክራችሁ ያ ነገር መዳን ይኖርበታል ነው ሰው። ስለዚህ ከስሜት ጋር የተያያዘው ነገር ይሄንን ይመስላል። አሁን በቀረን ጊዜ የምንማረው ዛሬ ስለ ትኩረት ሆነ። ስለ ትኩረት ሆነ። እስኪ ትኩረት በሉና ጻፉ በትልቁ። ትኩረት፣ ትኩረት፣ ትኩረት። እሺ፣ ገንዘብ የምታውቁት ምንድን ነው? ድሮ ሰው በምንድን ነው የሚለዋወጠው? እቃም በቃ ነው አይደል? ከእቃም በቃ በፊት መለዋወጥ የለም። የፈለግከው ሞተር በአሞሌ ጨው አይደለ? በአሞሌ ጨው ይለዋወጥ ነበር እቃ። ግን ከዛ በፊት ግን መጀመሪያ መለዋወጥ የለም አይደል? ሄደህ የሆነ ቦታ ላይ ጫካ ውስጥ apple ካለ ትወስዳለህ፣ ማንጎ ካለ ትወስዳለህ፣ ፍየል ካለ ማድነህ ትበላለህ። መለዋወጥ የሚባል ነገር የለም። የሆነ ቤተሰብ የሚበላው ምግብ ከየት ነው የሚያመጣው? ጫካ ሄዶ ያድናል፣ ያመጣል፣ ሳይሆን ይበላል። መለዋወጥ የሚባል ነገር የለም። ከዛ በኋላ አንዱ አካባቢ ያለው ነገር አንዱ አካባቢ እንደሌለ ሲታወቅ እርስ በርስ የሌለውን ነገር መለዋወጥ ጀመረ ሰው ልጅ። ከዛ በኋላ ምን አደረገ? መለዋወጫ modem ኦችን ወይም ደግሞ ቁሳቁሶችን እየተስማማ መስራት ጀመረ። አሞሌ ጨው፣ ከዛ በኋላ የሆነ የመዳብ ሳንቲም የሚመስሉ ነገሮች፣ ከዛ ደግሞ ብር፣ የወረቀት ብር መጣ። ከዛ በኋላ ያ የብር አይነት ደግሞ እያደገ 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 መጣና በህይወታችን ውስጥ ዋጋ ያላቸውን ነገሮች በሙሉ የምንለዋወጠው በዛ በወረቀት ብር ነው አይደል? በጣም ጥሩ። አሁን ደግሞ ሌላ ገንዘብ መጥቷል። ሰምታችኋል? ጥሩ፣ ክሪፕቶ ከረንሲ። ጥሩ። ሌላስ? አሁን ሌላ ገንዘብ መጥቷል ማለት ለምሳሌ በፊት ገንዘብ ያለው ሀብታም ያለው አይደል የሚባለው? አሁን ደግሞ ሌላ ነገር ያለው ሀብታም መሆን ጀምሯል።
ሙያ።
ጥሩ ሙያ፣ በጣም አሪፍ። እሺ። አሁን ዘመን ላይ ያለው አዲሱ ገንዘብ ትኩረት ይባላል። አዲሱ የዓለማችን ገንዘብ ትኩረት ይባላል። እንዴት እንደሆነ እናየዋለን። ትኩረት ብቻውን ገንዘብ ሆኗል። እስኪ እንዴት በሉ። እንዴት? ኧረ እንዴት በሉ እስኪ። በጣም ጥሩ። እሺ፣ ለምሳሌ አቤት፣ ዩቱብ ላይ ገብታችሁ ለምሳሌ ምሳሌ ልንገራችሁ። ዩቱብ ገብታችሁ ዩቱብ ታያላችሁ እያስባላችሁ ማለት ወይ ዩቱብ ወይ social media አለ ቲክቶክ ገብታችሁ ዩቱብ ላይ ገብታችሁ መዝሙር ታያላችሁ ነው አይደል? ታያላችሁ፣ ሙዚቃ ታያላችሁ፣ ፊልም ታያላችሁ አይደል? እሺ፣ ለምሳሌ ምግብ ቤት አንድ ሰው ገብቶ አሁን በገንዘብ የምንለዋወጥበት ዓለም ላይ አንድ ሰው ምግብ ቤት ገብቶ ሲበላ ምን ነው የሚከፍለው? ለምሳሌ ጥብስ 200 ከሆነ አንድ ጥብስ ሲበላ ስንት ይከፍላል? ክትፎ ሲጨምር ይጨምራል፣ ብሩ ይቀንሳል? ይጨምራል። ከዛ ላይ ለስላሳ ከጨመረ ዋጋው ይቀንሳል፣ ይጨምራል? እየጨመረ ሰው ከጋበዘ በጣም አሪፍ። እሺ፣ ዩቱብ ላይ እናንተ ከፍታችሁ ዩቱብ ስታዩ አንድ ጠቃሚ ትምህርት ስታዩ ቶሎ ብሎ ያን ይመስል ነገር ይጨምርላችኋል አይደል? እሱ ያመጣላችኋል፣ ማየት ትችላላችሁ። አይከለክላችሁም፣ ታያላችሁ፣ ግን አትከፍሉም። የምትከፍሉ ብር አይጨምርም። የሚጠቅም ነገር ዩቱብ ላይ እያያችሁ ለምሳሌ ኢንተርኔት ገዝቼ ነው እንዳትሉ፣ ዋይፋይ ሰጥቼ ነው በነፃ ዋይፋይ ሰጠው አይደል? አንተ ዋይፋይ ሰጠውና አገናኘውና እያየ የሚጠቅም ነገር እያየ እኮ መዝሙር እያየ ነው፣ ስለ ሼፍነት እያየ ነው፣ የሚጠቅም ነገር እያየ ነው። ለምን አትከፍሉም?
ጊዜ ስለምከፍል።
አዎ፣ ምግብ ቤት ምግብ እየበላ በጨመረ ቁጥር ዋጋው እየጨመረ ይመጣል፣ መክፈል አለበት። ዩቱብ ግን በጣም ጠቃሚ ነገር እያየ ከሄድክ የበለጠ እንደውም የሚጠቅሙ ነገር መዝሙር ከሆነ መዝሙር ያቀብልሃል አይደል? ትምህርት ከሆነ ትምህርት ያቀብልሃል። እያየ እያየ እየጨመርክ እየጨመርክ ግን ቶሎ ቶሎ ብር ክፈል የሚልህ የለም። ግን እየከፈልን እየከፈልን ያለው ምናችን ነው? እስኪ ትኩረታችን ነው። ትኩረት እየከፈልክ ነው ማለት ነው። ማየትህ ብቻ ክፍያ ነው። ዩቱብ ስታይለት በማየትህ ብቻ እየከፈልከው ነው። እንዴት አትሉ? ዩቱብ የሚሰራው ዩቱብ የሚባለው company ምን እንደሚጠቀመው ጥቅሙ ምንድን ነው? ይሄ ሁሉ ዓለም ላይ ያለ ሙዚቃ፣ ቪዲዮ፣ ድራማ ሁሉ ሲያቀርብልን ምን እንደሚጠቀመው እሱ እኛ እየተጠቀምን ነው። ዩቱብ ጥቅሙ ምንድን ነው? ማስታወቂያ ነው አይደል? ማስታወቂያ company ዎች ለዩቱብ ይመጣና አንተ የምታስተላልፈው ሙዚቃ ውስጥ፣ ድራማ ውስጥ፣ ፊልም ውስጥ ይሄን ማስታወቂያ አስገባልንና እኛ ብር እንከፍልሃለን ይሉታል ዩቱብ አይደል? ስለዚህ ማስታወቂያ አስነጋሪዎቹ ምንድን ነው የፈለጉት? እኛ እንድናይላቸው ነው አይደል? ከኔ ጋር ናችሁ? እየገባችሁ ነው? እኛ እንድናይላቸው አይደል? ስለዚህ እኛ በማየታችን ብቻ ዩቱብ ምን ያገኛል? ምን ያገኛል? ገንዘብ ያገኛል ማለት ነው አይደል? እኛ ስናይለት ቪዲዮውን ማስታወቂያ የሚያስነግሩ ሰዎች ብር ይከፍሉታል ማለት ነው። እኛ ካላየንለት የለም። ስለዚህ እኛ ለዩቱብ ትኩረታችንን እንሰጠዋለን። ገብቷችኋል? እሱ ደግሞ ምን ወይም በሌላ ቋንቋ እኔ ዩቱብ አለኝ፣ ተሰብስባችሁ እዚህ ጋር ዩቱብ ብታዩልኝ ወይም ደግሞ የሚከፈልበት ሀገር ላይ ያሉ አሜሪካ ላይ ያሉ ሰዎች ተሰብስበው የኔን ዩቱብ ቢያዩልኝ እነሱ አተኩረው ዩቱብ ስላዩ እኔ account ላይ ገንዘብ ይገባል ማለት ነው። አሁን በደንብ ተረዷት። በጣም ህዝብ እየተሸወደ ያለው ትልቁ ነገር የሆነ ቲክቶከር ቲክቶክ ላይ ገብተህ ቲክቶኩን ስታይለት እሱ ምን እየሆነ ነው? እየተጠቀመ ቲክቶኩ እያደገለት ማስታወቂያ እየሰራ ብር እያገኘ ነው። ገብቷችኋል? አንተ የሰጠኸው ምንድን ነው? ትኩረት ነው አይደል? ትኩረት ሰጥተህ ስላየ ሰዎች ገንዘብ ያገኛሉ ማለት ነው። አንድ ነገር ላይ አንድ የሚጠቅም ነገር እያገኘህ እየከፈልክ ካልሆነ እስኪ ችበሉልኝ። አንድ የሚጠቅም ነገር በሉ እስኪ እያገኘህ ግን እየከፈልክ ካልሆነ እየተሸጥክ ያለው አንተ ነህ። ራስህን እየከፈልክ ነው ማለት ነው። ከኔ ጋር ናችሁ? እየሰማችሁ ነው? አንድ የሚጠቅም ነገር social media ላይ ቴሌቪዥን ላይ ምናምን በነፃ ከቀረበልህ ምን እየከፈልክ ነው? እስኪ ራስህን በሉ። ትኩረትን እየከፈልክ ነው። አሁን ቴሌቪዥን ላይ ማለት ነው ያለ አይደል? እሺ፣ በዲጂታል ዘመን ላይ የአንድ ሰው ትኩረት ማለት ገንዘብ። አሁን ዩቱበሮች አሉ አይደል? በጣም በጣም ዩቱብ የሚያቀርቡ ሰዎች በምን እንደሚተዳደሩ ገንዘብ ከየት ነው የሚያመጡት? ከየት ነው የሚያመጡት ገንዘብ? ዩቱብ ይበላል እንዴ? ኑሮ ነው፣ ቤት ይከራያሉ፣ ካሜራ ይገዛሉ፣ ምናምን ገንዘብ ከየት ያመጣሉ? እናንተ ስታዩላቸው እኮ ነው በቃ። አንተ ቁጭ ብለህ ትኩረትን ሰጥተህ ስራህን ትተህ ትዳርህን ትተህ ጸሎትህን ትተህ ጤናህን ትተህ ቁጭ ብለህ ዩቱብ ስታይለት አንተ ትኩረትን በመስጠት ምክንያት ሰውየው ምን ያገኛል? ገንዘብ ያገኛል። ስለዚህ ምንድነው አሁን ማወቅ ያለብን ነገር ስለ ትኩረት ሲወራ ይሄን ወሬ የምናወራው ከ100 ዓመት በፊት ቢሆን ነው ይሄ ወሬ እንደዚህ ነው። ዩቱብም የለም ቲክቶክም የለም። ሰውም ከነቀልቡ ከነትኩረቱ እርፍ ብሎ ነው። አሁን ያለንበት ዘመን ግን የእብድ ዘመን ነው። የሌለ ነገር የለም። የሰውን ትኩረት የሚሻማው ነገር ብዛቱ ማለት አሁን ገንዘብ ያለው ሰው 20,000 ብር ሰጥቼ፣ 20,000 ብር ሰጥቼያችሁ ወይ ደግሞ 30,000 ብር ይዛችሁ መገናኛን አቋርጡ ትባል እንዴት ነው የምታቋርጠው? በጣም አሪፍ። እሺ ራይድ አለ፣ በእግር ታቋርጥ እንዴት ነው የምታቋርጠው?
በጭንቀት።
ኧረ እንዴት? 30,000 ብር ወፈር ያለ ነው አይደል? እንዴት ነው ቦርሳ የለህም፣ እንዴት ነው የምታቋርጠው? እዚህ ጋር ከተዋል፣ አንዱ እዚህ ጋር ከተዋል ምናምን እንዴት ነው የምታቋርጠው? መገናኛ በከፍተኛ ጥንቃቄ ነው አይደል? 200 ብር ያስ ጊዜ ነፍስህን አታገኝም። 30,000 ሲሆን ነፍስህን አታገኝም። እስከምታቋርጥ ራሱ ትጨነቃለህ። ለምን የተጨነቀው? የሚጠቅም ነገር ስለያዝክ ነው አይደል? ከኔ ጋር ናችሁ? የሰማችሁ ነው። የሚጠቅም ነገር ስለያዝክ ሰዎች ይወስዱብኛል ስለምትል ምን ታደርጋለህ? አሁን እዚህ ምድር ላይ ከብር በላይ የሚጠቅመው ነገር ምንድን ነው? ትኩረት በሉ። አሁን ትኩረት እንደዚህ ነው የሚያደርገው። በከፍተኛ ጥንቃቄ ትኩረቴ አልሰጥም ካለ አንተ ስላየህላቸው ብቻ አካውንታቸው ውስጥ ገንዘብ የሚገባ ሰዎች አሉ። ከኔ ጋር ናችሁ? የሰማችሁ ነው። ስለዚህ ምን ይፈልጋሉ? ትኩረትህን መውሰድ እንጂ ትኩረት ዩቱብ ላይ ያቀርቡሻል፣ ቴሌቪዥን ይቀርባል፣ ድራማ ይቀርባል፣ ሙዚቃ ይቀርባል። አንቺ ጤናሽን ትተሽ፣ ጸሎትሽን ትተሽ፣ ማንበብሽን ትተሽ አስቲ እነሱ አካውንታቸው ላይ ብር ብር፣ ሀብታም፣ ሚሊዮነር፣ መኪና ምናችን ወስደው መቼም ገንዘብ አልወሰዱብንም አይደል? አልመጡም፣ ገንዘብ አልወሰዱብንም፣ ዕቃችንን አልወሰዱብንም፣ አልጋችንን አልነኩም፣ ምናችንን አልነኩም። ግን ቁጭ ብለን ስላየናቸው ብቻ ሰዎቹ ምን ያገኛሉ? ስለዚህ ምን እያልኳችሁ ነው? ትኩረት ብቻውን ይሸጣል፣ ይለወጣል። ምናልባት ሰምታችሁ ከሆነ ራኬብ ታውቋታላችሁ? ኢቢኤስ ላይ ፕሮግራም የምትሰራ የነበረች ልጅ ታውቋታላችሁ አይደል? አንድ ጊዜ የሆነ ነገር ጀምራ ነበር አይደል? ሰዎች ይመዘገቡና እሷ ጋር ስራቸው ምንድን ነው? ቁጭ ብሎ ያያሉ፣ የሆነ ቪዲዮ ያያሉ። ስላዩ ብቻ ይከፈላቸዋል። ምናቸውን እየሸጡ አይገርማችሁ? ትሄዱና እሷ ጋር ትመዘገባላችሁ። ከዛ በኋላ ቁጭ ብላችሁ አንድ ቪዲዮ ቁጭ ብላችሁ ሳታቋርጡ ትጨርሳላችሁ። ቪዲዮ ቁጭ ብላችሁ ታዩታላችሁ። የሚያስቅ ከሆነ እየሳቃችሁ፣ የሚያስገርም ከሆነ እያስገረማችሁ ታያላችሁ ማለት ነው። ልክ እናንተ ቪዲዮውን ስታዩላቸው ለሰዎቹ ማን ይከፍላችኋል? ዩቲዩብ ይከፍላችኋል። ገብታችኋል? እናንተ ትኩረታችሁን እየሸጣችሁ ገንዘብ ይሰጣችኋል ማለት ነው። ትኩረት ይሸጣል ብቻው። ገና እኛ ሀገር ደግሞ እያንሰራራ እያንሰራራ እየመጣ ነው። ሰው አሁን እሺ፣ ስራ ምን ይፈልጋል?
ትኩረት።
ጤና ምን ይፈልጋል?
ትኩረት።
እውቀት ምን ይፈልጋል?
ትኩረት።
መንፈሳዊ ሕይወት ምን ይፈልጋል?
ትኩረት።
ቤተሰብ ምን ይፈልጋል?
ትኩረት።
YouTuber በሙሉ ምን ይፈልጋል?
ትኩረት።
TikToker ምን ይፈልጋል? ከየት ታመጣለህ ታዲያ? እንዴ ይሄ ሁሉ ሰው የአንተን የአንድ ሰው ትኩረት ይፈልጋል። ይሄ ሁሉ አንተ ዋና ዋና የምትላቸው መንፈሳዊ ሕይወት፣ ጤና፣ ስራ፣ እውቀት፣ ቤተሰቦች በሙሉ ትኩረት ይፈልጋሉ ማለት ነው። ይሄ ምድር ላይ የምታየው አሁን በፊት እኮ ትኩረት የሚበትን ነገር የለም። በቃ ምን ነው ድንጋይ ላይ ቁጭ ስትል የምታውቀው ዛፍ፣ የምታውቀው ዛፍ፣ የምታውቀው ሰው ነው የሚያልፈው። በቃ ትኩረት ላይ በትን ሲመጣ ዝም ብለህ የምታሳልፈው ታውቀዋለህ። አሁን ቲክቶክ ላይ የሚመጣው ነገር እግዚኦ የት ታውቀዋለህ? ቀልብ የሚባል ነገር የለም። ትኩረት የሚባል ነገር የለም። ስለዚህ አሁን ላይ እየተመከረ ያለው ምክር ምንድን ነው? ትኩረትህን ለምን ስጥ? ትኩረትህን ለራስህ ሳይሆን ለትኩረት እንጂ። ለምሳሌ ያለ ነገር ነው። ትኩረት እኮ ሲኖርሽ ትኩረትሽን ለራስሽ ስጪ ይባላል። የለም አሁን ትኩረት። ስለዚህ ትኩረትህን ለትኩረት ስጥ ማለት ከጠዋት ጀምሮ እስከ ማታ የኔን ትኩረት የሚወስዱ ነገሮች ምንድን ናቸው ብላችሁ እስኪ አስተውሉ። ምን ምን ጉዳይ ነው ትኩረት የሚወስደው የሚለው የመጀመሪያው ነገር ነው። አሁን የስሜቱ ጉዳይ ያንተ የጀግንነት ጉዳይ ነው። ያንተ ጉብዝና ነው። የትኩረት ጉዳይ ለምን መሰላችሁ? የእናንተን ትኩረት በመውሰድ ገንዘብ ማግኘት የለመዱ ሰዎች ትኩረት ስለምትሰጡ ብቻ፣ ፊልማቸውን ስለምታዩላቸው ብቻ ሀብታም መሆን የለመዱ፣ ቴሌቪዥን ላይ ዜናቸውን ስለምትሰሙ ገንዘብ ማግኘት የለመዱ፣ ሙዚቃቸውን ስለምታዳምጡላቸው ገንዘብ ማግኘት የለመዱ፣ ወሬያቸውን ስለምታዳምጡላቸው ገንዘብ ማግኘት የለመዱ ሰዎች ስላሉ የእናንተን ትኩረት ለማግኘት የማይፈነቅሉት ድንጋይ የለም፣ የማያደርጉት ነገር የለም ማለት ነው። ስለዚህ አትችሉም። በጣም ፈታኝ ነው። ቢሊየን ዶላር ነው የሚመደበው። ቢሊየን ዶላር ለማስታወቂያ። ማስታወቂያ ዓላማው ምንድን ነው? ማስታወቂያ ዓላማው ምንድን ነው? የሰው ትኩረት ማግኘት አይደል እንዴ? አሁን እናንተ ማስታወቂያ አትሰሩም እንዴ? ቴሌግራም ላይ ታስተዋውቃላችሁ አይደል? የተለያየ ቦታ ስታስተዋውቁ ምን ማለት ነው? ሰው ትኩረት ይሰራል። ኬቲ ኬቲ የሚባል አለ እንዴ? Okay፣ ምንድን ነው የሚሰሩት? እንዲህ አይደል የፈለጋችሁ? ትኩረታችን አይደል የፈለጋችሁ? ስለዚህ ሁሉም ዓለም ላይ ያለ company ፔፕሲ፣ አዲዳስ፣ ናይክ፣ ቢራ፣ መጠጥ፣ ልብስ፣ chapstick ምናምን በሙሉ ስራቸው ነው ማስታወቂያ። ይሄ እኮ ይሄና ካየሽ በኋላ ትገኛለሽ እኮ አይደል? ስለዚህ ዓለም በሙሉ ከፍተኛ ባጀት መድቦ ምን ይፈልጋል? እስኪ አንድ ላይ ንገሩ።
ትኩረት፣ ትኩረት።
ወጥ መስራቱ ምን ይፈልጋል?
ትኩረት።
ይፈልጋል አይፈልግም? ሼፍ አደገኛ ትኩረት ይፈልጋል። Quality ትኩረት፣ ጥርት ያለ ትኩረት ይፈልጋል። Customer ማስተናገድ ይፈልጋል።
ትኩረት።
Attention ይፈልጋል። በደንብ ሰው ደስ ብሎታል። ምን እያደረገ ነው? ትኩረት ይፈልጋል። ስለዚህ እናንተ ለስራችሁ ለህይወታችሁ ትኩረታችሁ ያስፈልጋል። እዛ ደግሞ ያለው social media ምናምን ደግሞ የእናንተ ትኩረት ይፈልገዋል ማለት ነው።
መሀል ላይ ተወጠር ማለት ተወጠር። አንድ በጣም አስጊ ነገር ልንገርህ። አሁን ላይ ጥናት የሚያደርጉ ሰዎች ምን እያሉ መሰላችሁ? ለምሳሌ ታሪክ የተማራችሁ ሰዎች ካላችሁ፣ የሰማችሁ ሰዎች ካላችሁ የጨለማ ዘመን የሚባል ነበር። Dark Age ይባላል። የ Dark Age ማለት ለ900 ዓመት ዓለም ላይ የነበረ ጊዜ ነው። የሰው ልጅ ምንም መፍጠር ያቆመበት፣ ባህሉን ያላሻሻለበት ጊዜ ነው። ዝም ብሎ ይኖርበት፣ ዝም ብሎ ይኖርበት፣ ምንም አልፈጠረም፣ ምንም አላሻሻለም ማለት እና የጨለማው ዘመን ይባላል። አሁን ጥናት የሚያደርጉ ሰዎች የሰው ልጅ አዝማሚያ ስናየው ይላሉ። አሁን ያለው ሰው አዝማሚያው ሲታይ በሚቀጥሉት ሁለትና ቀጣይ ጄኔሬሽኖች በዚህ አካሄዳችን ተመልሰን የጨለማ ዘመን እንገባለን። ምን ማለት ነው? ምንም የማይፈጥር ትውልድ፣ ምንም ነገር የማያሻሽል ትውልድ ይመጣል። ለምን መሰላችሁ? እየናወዘ እየናወዘ አሁን እየጀመረ ነው አይደል? ነው አይደል? እየጀመረ አይደል? ጫካ አይደል? አስቡት። አሁን ይቺ ስትቀጥል 5 ዓመት ሲቀጥል አሁን በዚህ አያያዛችን 5 ዓመት ሲቀጥል እየባሰብን ትናንትና እንደተማርነው mind ኣችን የተደጋገመ ነገር ነው የሚያደርገው፣ ልማድ ያደርገዋል አይደል? ስለዚህ ያለ ሞባይል መኖር አንችልም። ታክሲ ውስጥ ስራ ወጥ እያቋላሽም እየማሉ ማለት ይጀመራል። ስጋት የለም ነገር እሺ፣ አሁን ገና ናችሁ። ቀስ እያለ ጀመራል። ቲክቶክ እያየሽ ማቁራት ትጀምሪያለሽ። ከዛ ቲክቶክ እያየሽ ማጥባት፣ ከዛ ቲክቶክ እያየሽ በቃ አለቀ። ከዛ አቅል መሳት መናወዝ ይመጣና መፍጠር፣ መንቃት፣ consciousness የሚባል ነገር እየጠፋ እየጠፋ ይመጣል። አትሰጉ ልጆቻችን ደግሞ አያሰጋም? በጣም አለ። አሁን እኮ ልጆች የቴክኖሎጂ የሚያመጣው ምንድን ነው የሚባለው እንትን እየመጣ ነው። ዝግመት ምንድን ነው የሚባለው? ልጆች የአእምሮ ዝግምተኛ የሚባሉ ልጆች ምን ነበር የሚባሉት? አይደል? እንደዚህ አይደል?
ኦቲዝም።
ኦቲዝም አይደል? የቴክኖሎጂ ኦቲዝም እየመጣ ነው። የቴክኖሎጂ ኦቲዝም ማለት ልጆቹ ከሞባይል ጋር ይገናኛሉ፣ ከቴክኖሎጂ ጋር ፍዝዝ የሚሉ እዚህ ጋር በጣም active ናቸው። ስታወራቸው ያለ ሞባይል ማውራት መጫወት ማይችሉ፣ ማውራት ማይችሉ ፍዝዝ ያሉ ነው። እዚህ ጋር ይፈጣል ያወራ ነገር ያለው ምናምን ከዛ ተጫወት ስትባል ከሰው ጋር ማውራት አይችሉም፣ መጫወት አይችሉም፣ communicate ማድረግ አይችሉም። ስለዚህ አሁን አደጋው እኛ ጋርም አለ። እርስ በርስ ያለን ግንኙነት እያቆራረጠ ለምሳሌ ብዙ ሰው እኔ ለሰው ብዬ ስነግራችሁ ለራሳችሁ ብላችሁ ስሙ እሺ፣ ራሳችሁ ብዙ ውስጥ ልታሩ አንድ customer ይመጣና ምን ይለኛል፣ ሊያማክረኝ የመጣው እሱ ምን ይለው ራሴን በጣም ያመኛል እና ቀን ቀን ስራ መስራት አልቻልኩም customer ኦች ጋር፣ ስልኬም ባትሪው እያለቀ ተቸገርኩ ነው የሚለኝ። ሲነግረኝ ምንድን ነው ስለው ራሴን ቀን ቀን ያመኛል፣ customer ኦች ጋር ማውራት አልቻልኩም፣ ስልኬም ቻርጅ ይጨርስ ይዘጋብኛል ምናምን አለ። አሁን ጠርጠር ያለ ጠርጠር ያለ ምንድን ነው ማታ ምን ሲያደርግ እንደሚቆይ ማወቅ አለ። እሺ እንዴት ነው የምትውለው? ስራ ምንድን ነው? እንደዚህ ኮሚሽን ሰራተኛ ነኝ፣ ብዙ ብር አገኛለሁ። እሺ ማታ ምን ታደርጋለህ? ስንት ሰዓት ነው የምተኛው ስለው ምንም ሳይፈራ 8:30 ነው የምተኛው። እንደ አንድ አንድ ነው 9:30 ነው የምተኛው። ይሄ ደግሞ ግራ ገባኝ። የማታ የሚሰራ መስሎኝ ምን እያደረግህ ስለው ኧረ ሰው ስል ሞባይል ሳይ ነው ሰው ስል ደግሞ ጎበዝ አያፍርም ታውቃለህ። አልሰቀቀውም። 9 ሰዓት ነው የምተኛው ሁሌ ሁሌ 9 ሰዓት ነው የምተኛው። እና ደግሞ አልከበደውም። ራሱን ሲያመው ገርሞታል ማለት ነው። እስከ 9 ሰዓት ድረስ ሞባይል እያየ ነው የምተኛው። አሁን አለ ሲነግረኝ አሁን ብሶብኝ አለ እንደዚህ ሞባይል እያየሁ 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 ስልኬን እንደዚህ አድርጌ መተኛት አልችልም። እና እንዴት ነው የምተኛው ስለው እንደዚህ እያየሁ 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 ስልኬን እንደዚህ ስልኬ ወድቆ የሚተኛው ደነገጥኩ። በጣም ደነገጥኩ። ያስደነገጠኝ ሁለት ነገር ነው። አንደኛ ሰው ከምን ይዛ ደረሰ ብዬ ነው። ሁለተኛ እሱ ያ ችግር መሆኑ አልገባውም። ሲነግረኝ ሁላ ቀለል አድርጎ የሚነግረኝ እንደዚህ ብሎ ቀለል አድርጎ የሚነግረኝ የችግሩ ምንጭ እንደሆነ አልገባውም ማለት ነው። ከዛ ላይ ሲነግረኝ እሱ በጣም ሰው እንዴት እንዳዝናና የምትለው ከዛ ምን ያደርግ ታዲያ ስለው በጣም ዘዴ መዘየድ ነው። ትናንትና ስነግራችሁ አእምሯችን ጸሎት ካስተማርከው በጣም ጎበዝ ጸላይ፣ አንባብ ምንባብ ካስተማርከው በጣም ጎበዝ አንባቢ ነው የሚያደርገው። ስንፍና ካስተማርከው በጣም ጎበዝ ሰነፍ ነው የሚያደርገው። እሱም በጣም ጎበዝ ልግመኛ እያደረገው ማለት ነው። ቴክኖሎጂ ተጠቃሚ እያደረገው ምን መፍትሄ ያመጣለት? ስልክ ቻርጅ እንዲያደርግ አለ። ማከፋፈያ ግዛና እዚህ ጋር አምጣ። ማከፋፈያው እዚህ ጋር አምጣው ሰክቶ ስልኩን እንደዚህ የተገላበጠ ሲያይ እዚህ ቢመጣም እንኳን ከተሰካ ትጎትታለች። እንደዚህ አይመችም አይደል? አይመችም አይደል? ስለዚህ እሱ ገመዷን ደግሞ እዚህ ጋር ያደርጋትና እንደዚህ ነው የሚሆነው። ከዛ እዛው አይደል የሚተኛው እሱ ማን እንደዚህ ሰካች ማለት ነው። እንደዚህ ነው ማከፋፈያ ታቅፈው ነው። የዛን ቀን ውስጡ የተሰማኝ ስሜት ሳቄ መጣ፣ ደነገጥኩኝ እና እቺ ማገናኘት ስለተኛ አቃተኝ። ከዛ አይኔ ይቀላል፣ ራሴን ያመኛል፣ በቃ እና ምን ልላችሁ ፈልጌ ነው፣ ዞሮ ዞሮ እሱ ችግሩን እንዲረዳው አደረኩት፣ መፍትሄው እንዲገባው እና እጄን ያመኛል። እጄን ያመኛል ማለት ስልክ የሚይዝበት አሁን ሞገድ አለ፣ ስልክ እኮ ሞገድ ነው። ይሄ ስልክ እዚህ ጋር አለ፣ የቴሌ ማከፋፈያ አለ አይደል? የቴሌ እንትን አለ አይደል? ከዛ እኮ ሞገድ ነው የሚቀበለው ስልካችን። ሞገድ ስለሚቀበል ስልካችን ቅርብ ከሆነ ያ የሚቀበለው ሞገድ ረጅም ጊዜ ሲይዘው እጃችንን paralyze ያደርገዋል፣ እያጠቃው ይመጣል ማለት ነው። አሁን ላይ የሚጠኑ ጥናቶች የሰው ልጅ ግራና ቀኝ እጅ ሲጠና የአብዛኛው ሰው ቀኝ እጁ እየተጎዳ ነው። ብዙ ጊዜ በቀኛችን ነው። ስለዚህ ረጅም ጊዜ በመያዝ እየተጎዳ ነው። ስለዚህ ሰውየው እጁን ያመዋል፣ አይኑ ይቀላል፣ ራሱን ያመዋል። አሁን ምን ልላችሁ ፈልጌ ነው፣ በእሱ ህይወት ውስጥ ራሳችሁ ልታዩ ነው። አሁን እየጀማመረን ነው። ከስልካችን አንነጠልም። እዛ ጋር ነው የምንቆየው፣ እንደዛ ነው የምናደርገው። አይናችን እየቀላ ነው፣ ራሳችንን ያመናል፣ ወሬ ሱስ ይዞናል። ነው። አንድ ሰው ቤት ሄጄ የምናየው በጣም የሚገርመኝ ደግሞ ሰው ሱስ ውስጥ ከገባ፣ ልማድ ከገባ ማንም ይሉኝታ አይዞም። አሰልጣኝ ቢሆን እንኳን አያፍረኝም ማለት ነው። እኔ ውጭ ብያለሁ፣ ሚስቱ ቁጭ ብላ ቴሌቪዥን ከፍቷል፣ ስልኩን ያዝ፣ እኔን የሚያዋራኝ ነው፣ እሷ የሚያዋራት ነው። So ምን ልላችሁ ፈልጌ ነው፣ ብቻ አስጊ ነው እየሄድንበት ያለው፣ አደገኛ ነው። ትኩረት መሰብሰብ ታለ ትኩረት መሰብሰብ ማለት እኔ እዚህ ምድር ላይ ጉዳይ ምንድን ነው? ጉዳይ አሁን ጉዳያችን ይለያያል። እሱ የምጠይቀው ሌላ ነው፣ አንተ የምጠይቅ ሌላ ነው፣ እኔ የምጠይቀው ሌላ ነው። ብቻ ግን አንተ ያስፈልገኛል የምትለው ዋና ጉዳይ ምንድን ነው? ላገባ ሰው ጉዳይ ሊሆን ሚስቱ ልትሆን ትችላለች አይደል? ልጁ አይደል? ለወጣት ደግሞ ስራው ሊሆን ይችላል፣ ጤናው ሊሆን ይችላል። ጉዳይ ምንድን ነው? ያንተ ጉዳይ፣ ያንተ የዩቱበሮቹ ጉዳይ አለ፣ የቴሌቪዥን ጣቢያዎቹ ጉዳይ አለ። ያንተ በግል ጉዳይ ምንድን ነው? ጤና፣ of course ጤና ለሁላችን ጉዳይ ነው። መንፈሳዊነት ጉዳይ ነው። ስራ ጉዳይ ነው። እውቀት ጉዳይ ነው አይደል? ስለዚህ ትኩረትን መውሰድ ያለበት ምንድን ነው? እስኪ የኔ ጉዳይ ብሎ መጀመሪያ የሚመለከታችሁ የማን ጉዳይ ነው? እስኪ የኔ ጉዳይ ብሎ መጀመሪያ የሚመለከታችሁ የእናንተ ጉዳይ ነው። ስለዚህ ትኩረታችሁን መውሰድ ያለበት ምንድን ነው? የራሳችሁ ጉዳይ አለ። ለመንፈሳዊነታችሁ፣ ለጤናችሁ፣ ለስራችሁ፣ ለእውቀታችሁ፣ ቤተሰብ ካላችሁ ለቤተሰብ በቃ አይመለከታችሁ። ሌላውስ የሰው ጉዳይ ነው፣ ግልጽ ነው። ዩቱብ ላይ ቀረበ የሰው ጉዳይ ነው፣ አይመለከትም ማለት ቴሌቪዥን ላይ ቀረበ ያንተ አይደለም፣ ይመለከታሉ። የሚመለከታችሁ ነገር ላይ ማተኮር መለማመድ ያስፈልጋል። እንዳትሸወዱ። እያሳሳቀ እየወሰደ ሙልጭ አድርጎ ከጉዳያችን እየነጠለ፣ ከህይወታችን እየነጠለ የሰው ጉዳይ አራጋቢ እያደረገ ነው ማለት። አሁን ይህን ጮክ ብዬ የማወራችሁ ስለማይሆን social media ላይ ስድድብ 2 ሚሊዮን ሰው ያያል። 2 ሚሊዮን ሰው ከየት መጥቶ በቃ አለ ማለት ነው። እኛን እንኳን እኔን ጨምሮ አለን እናያለን ማለት ነው። የሆነ ህመምተኛ አእምሮ የቀወሰ ሰውዬ ቲክቶክ ላይ ሲሰደብ እናየዋለን ማለት ነው። ትኩረታችንን እንሰጠዋለን ማለት ነው። እኛ ስላየነው እሱ ገንዘብ ያገኛል፣ እሱ ሀብታም እየሆነ ስንጠየቅ የምንፈልገው ሃይማኖታችንን የምንኖር፣ ሀገራችንን የምንኖር፣ እዛ የምናየው የምንቀልባቸው negative ነገር የሚያወሩ፣ ጥሩ ነገር የማያወሩ፣ ከመንፈሳዊነት የራቁ ሰዎች ነው የምናየው። እነሱ ሀብታም ሚሊዮነር፣ እኛ የለንም፣ በገንዘብ የለንም፣ በእውቀት የለንም። አገር ይጠቅማሉ የሚባሉ ሰዎች ገንዘብ የላቸውም፣ እውቀት የላቸውም። እነዛ ገንዘባቸውን እየበሉ። ስለዚህ በጣም conscious ሆናል። በጣም በጣም conscious። እኔ እንደዚህ ነገር የሚያንገበግበኝ ነገር የለም። ለምሳሌ እኛ ቤት ቴሌቪዥን ካየን 2 ዓመት ከ2 ወራችን ነው። እኛ ቤት እኛ ስለማናይ ስለማንፈልገው ወደ ነገር እሷ ታያለች። ለምሳሌ አሁን DSTV አልሞላሁም፣ ቢያንስ 2 ሳምንት ሆነ። ማንም ይጠይቀኝ የለም DSTV። እሷም አይገርማትም ማለት ነው። DSTV እኛ ማናየው ማንም ይሄ ጉዳይ አለ ማለት ቴሌቪዥን ጣቢያ ቤት ኪራይ አይከፍልልኝ፣ ዘይት አይገዛ፣ መኪና አይገዙልኝ፣ ጫማ አይገዛው ይችላል። ቴሌቪዥን ጣቢያ ስታሳዝን ስታሳዝን እሱ እስቲ አሁን እንኳን የቤት ኪራይ ላክላት ያሉ ቴሌቪዥን ጣቢያዎች አይሉ ገንዘብ ብታገኝ ከነው አንቺ ከስራሽ ቴሌቪዥኑ ግጥም አድርገሽ ዘግተሽ 3 ወር ብታነቢ ምርጥ ተከፋይ ባለሙያ። ቴሌቪዥኑ ዝግት አድርገሽ አምላክሽን ማታ ማታ ብትጸልይ በረከት አይደል? እኛ እኮ እንዴት እንጸልይ? ሶስት ቴሌቪዥን ከተለፈን ከሞባይል ከተለፈን ጸሎት የለ፣ ምስጋና የለ እያልኳችሁ ነው። ዱላ በሩ ቡዋ ያደረጉት ትኩረታችን የለም። ትኩረታችን ስለምን ጉዳይ የምናስበው ስለዛ የሚሰማ ስሜት ስለምንድን ነው? ስለዛ አይገርማችሁ? ትኩረትን የወሰደ ነገር ምን ይወስዳል? ሁሉንም ነገር ይወስድባል። ሁሉንም ነገር ጥርግ አድርጎ ነው። Professional የሚባሉ ሰዎች ለምሳሌ እግር ኳስ የምታዩ ሰዎች፣ እግር ኳስ ለምሳሌ በጣም አሪፍ። አሁን ሜሲን ካየው ሜሲ ሜዳ ውስጥ ከገባ በኋላ ትኩረቱ ላይ ነው። ኳሱ እየተጫወተ ምናምን ሪጎሬ ሰጡት ሊመታ ብሎ ፍቅረኛ ግን ቅድም እንደዚህ ያለች ይላል። መንግስት ግን ማለት በቃ ነው። ትኩረቱ ምንድን ነው? 90 ደቂቃ ትኩረቱ ኳሱ ላይ ነው። ሌላ ነገር ማለት በመሀል ላይ እየተጫወተ ትኩረቱ ቢባዝን ኳስ ወደዚህ ቢመታ እንደዚህ ቢላ አሰልጣኙ ታገሰዋል። አይገርማችሁ? ሜሲን የሚያህል ተጫዋች 10 ደቂቃ እንታገሰው ምን ካጣ ትኩረት። Professional ሰዎች ይህችን በጣም በደንብ ያውቋታል። ትኩረታቸው ስራቸው ላይ ሙያቸው ላይ ያደርጋሉ። የእኛን ገንዘብ እውቅና በሙሉ ይወስዳሉ። Okay፣